የኢትዮጵያ ህዳሴ ግድብ ውሃ መያዝ መጀመሩን የሚያሳዩ የሳተላይት ምስሎች ወጥተዋል። በ2 ሳምንታት ጊዜ ውስጥ ይጠናቀቃል የተባለው የኢትዮጵያ፣ የግብፅና የሱዳን የቀሪ ጉዳዮች ውይይት በአፍሪካ ህብረት አስተባባሪነትና ታዛቢነት እንደቀጠለ ነው። አሁን ስላለው ሁኔታ ወደ ኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ደውዬ አነጋግሬያቸዋለሁ። ጤና ይስጥልኝ አምባሳደር።
ሰላም ናችሁ ወይ? ቪኦኤዎች እንዴት ናችሁ? ሰላም ናችሁ ወይ?
እግዚአብሔር ይመስገን። አምባሳደር፣ ዛሬ የደወልኩበት ዋናው ምክንያት ከህዳሴ ግድብና ከአባይ ንግግሮች ጋር የተያያዘ ነውና ምን ይመስላል በአሁኑ ጊዜ ያለው ሁኔታ?
ላለፉት በርካታ ዓመታት ስናካሄደው የነበረው ሶስትዮሽ ድርድር አንዳንዴ እየተቋረጠ አንዳንዴ እየተጀመረ ሰሞኑን ቴክኒክ ውይይቱ ቀጥሏል በሶስቱ ሀገሮች መካከል። እስካሁንም ውይይቱ እየተካሄደ ነው ያለው። በሶስቱም ሀገሮች delegation የደረሱበትን መቋጫ እስካሁን አላወቅንም። በእኛ በኩል ያለን አቋምና ተስፋ ሁልጊዜም ይህ ድርድር እየተሳካ ይሆናል የሚል ነው። ድርድሩ ሁልጊዜም ጉዳዩ የሶስቱ ሀገሮች ስለሆነ ወንዙም አፍሪካዊ ወንዝ በመሆኑ በአፍሪካ ደረጃ እንዲያልቅ ነው እኛ ፍላጎት። በዚህ መሰረት እንግዲህ የአፍሪካ ሕብረትን ባደረገው ጥረት ተደራዳሪዎቹ ሀገሮች ተስማምተው አሁን ድርድሩን ቀጥለዋል። እንግዲህ በ2 ሳምንት ውስጥ ነው ድርድሩ ይጠናቀቃል የተባለው። ከዚህ ቀደም በተለያየ ጊዜ በተደረጉ ድርድሮች በበርካታ የቴክኒክ ጉዳዮች ላይ መቀራረቦች ታይተዋል። ነገር ግን በእኛ ምክንያት ሳይሆን በሌላው ምክንያት ነው ነገሩ ተቋርጦ ሌላ ጋር የተወሰደው። እኛ ነገሩ ተመልሶ ወደ እኛ ወደ ሶስታችን ወደ ባለጉዳዮቹ መምጣቱ በተለይ በአፍሪካ ማዕቀፍ መሆኑ በጣም ያስደስተናል። የምንደግፈው አቋም ነው፣ የያዝነውም አቋም ነው። በዚህ ውጤታማ እንዲሆንም ፍላጎታችን ነው። ይሄው ነው።
አምባሳደር፣ ለመሆኑ ግድቡ ውሃ መሙላት ጀምሯል እንዴ? በ2 ሳምንት ውስጥ ይጀመራል ከተባለ ሳምንት አልፎታል።
Definitely ያው ግድቡ ሲገነባ የነበረው ውሃ ለመሙላት ነው። ውሃ የመሙላቱ ነገር ቀደም ሲል በተያዘለት እቅድ መሰረት መሙላት የሚጀምር መሆኑን የመንግስት ጠንካራ አቋም ነው። ይህ አቋም ነው አሁን እየተገፋበት ያለው። Technically የቴክኒክ ሰዎች ናቸው ሊነግሩ የሚችሉት በምን ደረጃ ይሞላል፣ እንዴት ይሞላል የሚለው ነገር ግን በመርህ ደረጃ በአቋም ደረጃ የተያዘው መንግስት አቋም ጽኑ ነው አሁንም ለማለት ነው።
አሁን አንዳንድ የሳተላይት ፎቶዎች ወጥተው በተለያዩ ቦታዎች ላይ ሲንሸራሸሩ አይቻለሁኝ። ግድቡ ውሃ መሙላት መጀመሩንና ግድቡ ውሃ አቁሮ ያሳያሉ እነዛ ስዕሎች። ይሄ ማለት ጀምሯል ማለት ነው ውሃ የመሙላት ስራውን የኢትዮጵያ መንግስት። በዚያ ላይ ቅርበት ካላቸው ምንጮች ለግድቡ አንድ የሰማሁት በዚህ ባለፉት ቀናት ውስጥ ይሄ ከታወጀ ወዲህ እንኳን ባለው ጊዜ ውስጥ የ30 ሜትር ከፍታ ተጨማሪ ግንባታ ተጠናቋል ግድቡ ላይ የሚል መረጃ ነበረኝ።
ትክክል ነው። ይህንኑ በሚመለከት ለተወካዮች ምክር ቤት ሰሞኑን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ሰፊ መግለጫ ሰጥተው ነበር። አንተ ባነሳቸው መልክ ነው ግንባታው በተሳካ ሁኔታ በጣም በተፈለገ ሁኔታ መጠናቀቁን ነበረ assure ያደረጉት ለህዝባችንም። የመሙላቱንም ነገር በዛው ደረጃ ያው መንግስት ቀደም ሲል የነበረ ነው አቋም አጥብቆ እንደሚገፋበትና እንደሚተገብር ነው። አሁን እንዳልከው እንግዲህ የሳተላይቶቹ የሚያሳያቸው ነገሮች ትክክለኛ ናቸው ብሎ መውሰድ የሚቻልበትም ሁኔታ አለ። ነገር ግን እኔ ሰርጎም ላይ ሙያውም ስለሌለኝና ሳተላይቱንም ስላላየሁ እንዲህ ነው ለማለት ሊያስቸግረኝ ይችላል። ነገር ግን definitely የመሙላቱ ነገር የማይቀርለትና የሚኬድበት ነው ለማለት ነው።
ስለዚህ የሳተላይት ምስሎቹ ግልጽ የሆኑ ስዕሎች ናቸው እና ያሉት በምንም መጠን በምንም ደረጃ ይሁን ውሃ መያዝ ጀምሯል ግድቡ ማለት ነው። ይህንን ነው እርስዎ የሚሉኝ አሁን?
እንደዛ ብለህ መውሰድ ትችላለህ። ሳተላይቱን እንግዲህ አንተ image ኡን ወስደህ ሳተላይቱን መነሻ አድርገህ አንተ ነው ያቀረብከውና በዛ ደረጃ መውሰድ ይቻላል።
እሺ አምባሳደር፣ ውሃ መያዝ ከጀመረ ህዳሴ ግድብ እና ይህንን ካላስተባበሉልኝ የሳተላይት ምስሎቹ የሚያሳዩትን ለምንድን ነው የኢትዮጵያ መንግስት በይፋ ይህንን የማያሳውቀው? ለምንድን ነው የማያረጋግጠው?
Well, basically እንግዲህ ይሄ ነገር እኮ በአቋም ደረጃ ተገልጿል እኮ። ምናልባት ሰዓቱን ቀኑንና እንደዚህ አይነት ነገር ውስጥ ዝርዝር technical ነገሮች ካልሆኑ በስተቀረ ግድቡ ግንባታ እንደተጠናቀቀ የሙሊቱ ሰዓት ሲደርስ ያለምንም condition ያለምንም ሁኔታ ሙሊቱ ይጀምራል የሚለው አቋም በቀደምም ክቡር ጠቅላይ ሚኒስትሩ ፓርላማ ላይ እንደ ህዝባቸው በፓርላማ አማካኝነት እንደገና ያረጋገጡበት ነው። ስለዚህ ይህንንም እኔም በጥቅሉ ከማረጋገጥ ውጪ የሳተላይቱ ምስል ላይ ተንተርሼ ሳተላይቱ ትክክል ነው ትክክል አይደለም የሚለው ውስጥ መግባት አልፈለግኩም። አስፈላጊም አልመሰለኝም።
የአፍሪካ ህብረት አደራዳሪ ነው ወይስ ከዚህ ቀደም ዋሽንግተን ላይ ታይቶ እንደነበረው በዓለም ባንክና በዩናይትድ ስቴትስ መንግስት ተወስዶ እንደነበረው ታዛቢ ነው በአሁኑ ጊዜ?
የለም፣ አሁንም ታዛቢ ነው። ከዚህ ቀደምም ቅድም እንዳልከው የዓለም ባንክም ሆነ የአሜሪካን መንግስት እኛ በታዛቢነት ነው ሁኔታውን እንዲከታተሉ እሺ ብለን የገባንበት። ነገር ግን በኋላ ሁኔታው መልኩን የቀየረበት ሁኔታ ነው ያለው። አሁንም የአፍሪካ ህብረትም ቢሆን በታዛቢነት ነው፣ በታዛቢነት ነው። እንግዲህ የታዛቢ role አንዳንዴ ይለጠጥና የማስተባበር፣ የማገናኘት፣ ሌሎች ሌሎች ስራዎችን የመስራቱ ነገር ይኖራል። ይሄ እንግዲህ ምናልባት በተደራዳሪዎቹ ፍላጎት እስከሆነ ድረስ ችግር የለም። ነገር ግን role ኣቸው የታዛቢነት ሚና ነው ያላቸው።
ስለዚህ የካርቱሙ የመርሆች ስምምነት ገና እሱን ወደ ማንቀሳቀስ አልተገባም ማለት ነው።
Well፣ የካርቱም የመርሆች ስምምነት፣ የመሪዎች ስምምነት፣ Declaration of Principles የሚባለው እኮ ግድቡ እንደሚገነባ፣ በግድቡ ዙሪያ ያሉትን ልዩነቶች ሶስቱ ሀገሮች በሶስትዮሽ መድረኮች እንዲፈቱ፣ በሶስትዮሽ መድረክ መፍታት ያልቻሉትን ነገር ለመሪዎች እንዲያቀርቡ፣ በጣም ከዛ ካለፈና ካስቸገረ ሶስቱ ሀገሮች በሚስማሙባቸው አደራዳሪዎች አማካኝነት ድርድር ውስጥ ከፈለጉ እንዲገቡ የሚል ነው። ባለው ሁኔታ በሶስትዮሽ ደረጃ ድርድሩ ወደ ሶስትዮሽ ስለተመለሰ እና በሶስትዮሽ ደረጃ ድርድር እየተካሄደ ያለበት ሁኔታ ነው ያለው። ያው በዛ በካርቱሙ Declaration of Principles 2015 ሶስቱ ሀገሮች መሪዎች በተፈራረሙት ስምምነት framework ነው አሁንም እየተሰራ ያለው ማለት ነው።
የጸጥታ ጥበቃ ምክር ቤት ውስጥ አቋም ምን ይመስላል? ግብጽ ወደዛው ሄዳ ስለነበረ እና ማንሳቷንም ጥያቄዋን የሰማነው ነገር ስለሌለ።
Well፣ የጸጥታ ጥበቃ ምክር ቤት ያለፈው ሰኞ ሳምንት ጉዳዩን አንስቶ ተነጋግረው ነበር። ያው በርካታ ሀገሮች ናቸው፣ ወደ 15 የሚሆኑት። የብዙዎቹ ተወካዮች statement ነበር ሲሰጡ የነበረው በጉዳዩ ላይ። ግብጾች ጉዳዩን ያቀረቡት የህዳሴ ግድብ የዓለም የሰላም ስጋት ነው፣ ስለሆነም አጀንዳ ተይዞ በጸጥታ ጥበቃ ምክር ቤት ውይይት ይደረግበት የሚል ነው። በዚህ ደረጃ ግን የጸጥታ ጥበቃ ምክር ቤቱ የተለያዩ አባላት ተወካዮች ያደረጓቸው ንግግሮች በደንብ እንዳስቀመጡት የግድቡ ጉዳይ ያንን merit እንደማያደርግ፣ የዓለም የጸጥታ ስጋት መሆን እንደማይችልና በዚያ ደረጃ በአጀንዳ መያዝ እንደሌለበት፣ በተቻለ መጠን ይሄ ጉዳይ በነበረው መድረክ በሶስትዮሽ መድረክ እንዲያልቅ የሚል ነው የብዙዎቹ ሀገሮች statement። የብዙዎቹ ከዚህ ትንሽ ፈንገጥ ብለው ሌላ ሌላ ወጣ ያሉ ሀሳቦችንም ያቀረቡ የሉም ማለት አይደለም። አንዳንድ አባል ሀገሮች፣ ምክንያቱም 15 ናቸው የጸጥታ ጥበቃ ምክር ቤት አባላት፣ ከዋና ዋናዎቹ ድምፅ veto power ካላቸው እና ከሌላቸው ጋር ማለት ነው። በአጠቃላይ ይሄ ጉዳይ በሶስትዮሽ ደረጃ እንዲያልቅ የሚለውን ፍላጎት ነው resoundingly አባላቱ ያቀረቡትና ስለዚህ ያንን በዛ ደረጃ ማየቱ ነው የሚቻለው። አሁን ጉዳዩ ሂደቱ ያለው ከዛ ሄድ ወጥቷል። ይህን ደግሞ በኢትዮጵያ በኩል በግልጽ ተገልጿል። በጽሁፍም በውጭ ጉዳይ ሚኒስትራችን የግድቡ ጉዳይ ልማት ጉዳይ እንደሆነ፣ ይሄ ከዓለም ጸጥታ ስጋት ጋር ምንም ተያያዥነት እንደሌለው፣ በምንም ሁኔታ በዛ ደረጃ በጸጥታ ጥበቃ ምክር ቤት የዓለም የጸጥታ ስጋት ሆኖ እንደ አጀንዳ መያዝ እንደሌለበት በስፋት በኢትዮጵያ በኩልም ቀርቧል። በእኛ assessment የብዙ ሀገሮች ስሜት ከምናራምደው አቋም ጋር የተያያዘ ነው። እኛ ጉዳዩ ወደ አፍሪካ መመለሱና በአፍሪካ ማዕቀፍ በእኛ ደረጃ ማለቁን ስናራምደው የነበረው principle አቋማችን ነው። አሁንም ይሄ አቋም ተግባራዊ ይሆናል ብለን ነው ተስፋ የምናደርገው።
ለመሆኑ አሁን ድርድሮቹ እየተካሄዱ ከሆነ የግብፅም ይሁን የሱዳን ጠባያቸው እንዴት ነው? ከዚህ በፊት ብዙ ጊዜ ድርድሮች ይነሳሉ፣ ይፈርሳሉ፣ ስምምነት ላይ ይደረሳል፣ ተደረሰ ተባለ፣ ወደኋላ ይመለሳል። እንዴት ነው አሁን የሁለቱ ሀገሮች ደግሞ በተለይ የግብፅ ጠባይ ሀሳብ?
Well፣ ወደ መጨረሻ የጠቀስከው ሀገር ያው ባህሪው የታወቀ ነው። ከዚህ በፊት chronic የሆነ ተከታታይ የሆነ ባህሪ አለ፣ የሚታይ ባህሪ። በአንድ በኩል መደራደር፣ ድርድሩ ሳይጀመር ወይም ሳይቋጭ ወጥቶ ሌላ ጋር ደግሞ አቤቱታ ሌላ አካል ጋር ማቅረብ፣ በተለያየ ሜዳ የተለያየ ኳስ የመጫወት ዝንባሌ እና ባህሪ የነበራቸው ነው። አሁንም ይሄ አለ። በሚዲያም elite ኡም አካባቢ መንግስትም አካባቢ እንዲህ አይነት ነገሮች ይታያሉ። እኛ ይሄንን ችለን ነው የለም ይሄ ጉዳይ እንደዚህ መሆን የለበትም፣ በእኛ ደረጃ ቢያልቅ ነው የሚሻለው። ይሄ ውሃ የእኛ ንብረት ነው፣ የእኛ ሀብት ነው። በጋራ ሀብት በጋራ የምንጠቀምበትን ፍትሐዊ አጠቃቀም ስልት ሊኖረን ይገባል። እንዲህ አይነት ተሞክሮ አለን፣ እዚሁ በአፍሪካ ደረጃ እንጨርሰው የሚል ነው። እናንተና ምንጎዳ አንፈልግም እያልን ለታችኞቹ ተፋሰሱ ሀገሮች ለበርካታ ዓመታት እንግዲህ ግድብ ከተጀመረበት ጊዜ ጀምሮ እነሱ ጋር confidence እንዲጨምር የማድረግ ስራ በተከታታይ እየሰራን ነው። ይህ እንግዲህ ኢትዮጵያ ካላት መተማመን እንዲኖር፣ እምነት እንዲኖራቸው፣ ይሄ ግድብ ለጋራ ጠቀሜታ ነው፣ ለትብብር ነው እንጂ በፍጹም እናንተን የሚጎዳበት ምንም አይነት ነገር የለም፣ እንዲህ አይነት ፍላጎት ኢትዮጵያ የላትም የሚለውን ነገር በተደጋጋሚ ለነሱም በእነሱ የተዛቡ መረጃዎች የተለየ ስሜት ላለውም ለዓለም አቀፍ ህብረተሰብ የማስረዳቱን ስራ ቀጥለናል። ይህንን አጠንክረን አሁንም እንሄድበታለን። እውነታው prevail ያደርጋል ብለን ተስፋ እናደርጋለን።
እና እንዴት ነው አሁን ያለው ሁኔታቸው?